እንደምን አረፈዳችሁ። በእግዚአብሔር በእግዚአብሔር ቁጭ በሉ። ስሜ አበበ ቤተ ማርያም ይባላል። ያው ከዚህ በፊትም ተገናኝተናል። ዛሬ የምንማማረው መራሕያን የሚባሉትን ነው። በግዕዝ ውስጥ መራሕያን ትልቅ ቦታ አላቸው። በእርግጥ በማንኛውም ቋንቋ እነዚህ pronouns በእንግሊዝኛው በአማርኛው የስም ምትኮች ወይም ተውላጠ ስሞች የሚባሉት በጣም ወሳኞች ናቸው ለቋንቋ። ሰው ወይም አረፍተ ነገር የሚመሰረተው በእነዚህ መሰረት ነው። ከዚያ በፊት በእንግሊዝኛ ሰባት አሉ። I፣ we፣ you፣ he፣ she፣ it፣ they፣ ሰባት። እነዚህ እኔ ሲቀርብ እኔ ይላል። እሱን እናያለን። ከዚያ በአማርኛ ስንት ይመስሏችኋል? በእንግሊዝኛ ሰባት ናቸው። በግዕዝ ደግሞ ልነግራችሁ ነው። እነዚህ የስም ምትኮች ሰው በእነዚህ ነው የሚጠራው። ወይ ቅርብ እኔ ሊል ይችላል፣ ወይ እኔ ያለው ሲበዛ ከጎኑ የሆነ አካል ሲጨምር እኛ ይላል። ከዚያ ከፊት ለፊቱ ያለውን አንተ ይላል፣ ሴት ከሆነች አንቺ ይላል። እነዚህ ተቆጥረው ስንት ይመስሏችኋል በአማርኛ? በእንግሊዝኛ ሰባት ናቸው። ተሳትፎ ዘጠኝ ብሏል። በእንግሊዝኛ ሰባት ናቸው ታውቀዋል። አማርኛ ቅዱስ?
እንደኔ ስንቆጥረው ቀጥታ የሚመጣልን ዘጠኝ ነው። ምክንያቱም መሀል ላይ እንግሊዝኛ you ብሎ የሚያልፋቸው ሶስት ናቸው። አንተ፣ አንቺ፣ እናንተ ማለት። ስለዚህ ይህንንም አማርኛ ስለሚያጠቃልል ዘጠኝ።
ዘጠኝ። እሺ የመጨረሻ እድል።
ስምንት።
ስምንት ናቸው። ለዚያ ወደ ግዕዙ ስንሄድ እንዲያግዙን ነው እነዚህን እንድታውቁ የፈለኩት። እኔ አለ፣ እኛ፣ አንተ፣ አንቺ፣ እናንተ አምስት። ከዚያ እሱ አለ፣ እሷ፣ እነሱ። ግዕዙ ስንት ይመስላችኋል? ሁለት እድል ልስጥ። ግዕዝ መገመት ነው። 10 ናቸው። እንዴት ሆኑ? እኒህ አነ እኔ ማለት ነው። በእንግሊዝኛው ታውቁታላችሁ። ከዚያ አነ ሲበዛ እኔ እያልኩ ካወራው ደግሞ የኔ የሆነን ሰው ስጨምር እኛ ነው የምንለው። ንህነ ይባላል በግዕዝ። በአማርኛው እኛ ነው፣ በእንግሊዝኛው we ነው። ከዚያ በኋላ ሁለተኛ ሰውን ሳናግር አንተ ላለሁ ወንድ ከሆነ። አሁን በአማርኛ እናንተ ማለት ለሴቶቹም ለወንዶቹም እናንተ ነው አይደለ? ሁለት እህቶችን ባናግር እናንተ ነው የምለው። ሁለት ወንድሞችንም ባናግር እናንተ ነው የምለው። ግዕዙ ግን ይለያቸዋል። እነዚህ የሚለይበት ወንዱን ወንድ ነው የሚለው ብዙዎችም ቢሆኑ፣ ሴቶችንም ሴቶች ነው የሚላቸው። በሴቶች ውክል ነው የሚጠራቸው። እነሱን እናያለን። ወንዶቹ ሲበዙ አንተ ያለው ሁለት ሶስት ከዚያ በላይ ሲሆኑ ምን ይላቸዋል? አንትሙ ይላቸዋል። እናንተ በእንግሊዝኛው ይሄ ነው። ከዚያ አንቺ፣ አንቲ በግዕዝ አንቺ ማለት ነው። ከዚያ ሴቶቹ ለምሳሌ ወንዶቹ አንትሙ ናቸው፣ ሴቷ አንቲ ናት። እናንተ ለማለት ሴቶቹን ምን ይሆናል? አንትን ይሆናል። ስለዚህ እናንተ ብለን ለአማርኛው ሁለቱንም እናንተ የምንለውን ግዕዙ ምንና ምን አላቸው? አንትሙ እና አንትን ብሎ ከፈላቸው። ይሄ ነው። ሁለቱን የመጀመሪያዎቹን አንደኛ መደብ ይሏቸዋል። ያው በሌላውም ቋንቋ ታውቁታላችሁ። First person፣ second person እያለ እነዚህ አንደኛ መደብ ተብለው ይጠራሉ። እሱም የተባለበት ሲያብራሩ የቋንቋ ባለሙያዎች እኔ እያለ ሰው ሲያስብ ብቻውን ነው፣ ሌላ አካል አያካትትም። እኔ እንዲህ ባደርግ እያለ ሲል ከዚያ በኋላ እሱን ሲያበዛው ወይ ከወንድሙ ጋር እኛ ይላል። ከዚያ እኔ ያለ ወይም እኛ ያለ ሌላ ሰው መጥቶ ሲያናገረን ደግሞ አንተ እንላለን። ሁለተኛ መደብ ብለውታል። ይሄንን አንተ ወንድ ሲሆን አንተ፣ በግዕዝ ወንዶች ሲሆኑ አንትሙ፣ ሴት አንቲ ናት፣ በብዙ አንትን ይላቸዋል። ሶስተኛ መደቦቹን እኔ ስናርቀው ወንዱን እሱ ለማለት ውእቱ እንላለን። በእንግሊዝኛው ይሄ ነው። ልክ እንደ ቅድሙ እናንተን በግዕዝ አንትሙና አንትን እንደከፈል ነው። እዚህ ጋም ሶስተኛ መደብ ላይ አሁን በአማርኛ እነሱ ካል ሴትም ወንድም እነሱ ነው አይደለ? እነዚያ እህቶች፣ እነዚያ ወንድሞች ማለት እንችላለን። እዚህ ጋር ግዕዙ ግን ወንዶቹን ውእቶሙ ይላቸዋል፣ ውእቶሙ ይላቸዋል።
ሴቶቹን እናያለን። ይእቲ እሷ ማለት ነው። ሩቅ ያለችን እንስት ለማመልከት ነው። ውእቶሙ ለወንዶቹ ካለ ለሴቶቹ ምን አለ? ውእቶን አለ። በዚህ መሰረት 10 ሞሉ ማለት ነው። እነዚህ ሶስተኛ መደብ ይባላሉ። ሶስተኛ መደብ ተብለው ይጠራሉ። ቀጣዩን ቅጽል ነው የምናየው። እንግዲህ ቅጽል ደግሞ በግዕዙ ምን አይነት ነገር ቅጽል ታውቃላችሁ? ጥቁር ቅጽል ነው። ጎበዝ ቅጽል ነው በአማርኛው። እሱን እኔ እስኪ ረጅም ምን ይመስላችኋል በግዕዝ? ነዊህ ይላል። አጭር ሐጺር፣ ቀይ ቀይህ ይላል። ጥቁር ጸሊም ሊ ይጠብቃል፣ ጸሊም ይላል። ቀጭን ምን ይመስላችኋል በግዕዝ? ቀጢን ይላል። ቅጡንም ሊል ይችላል፣ ግን ቀጢን ቀጢን በአብዛኛው። ወፍራም ገዝፈ ገዘፈ ይልና ግዙፍ ይላል። እነዚህ እናያለን። ብርቱ ጽኑ ጽኑ ጸንአ ጸና በረታ ይልና ጽኑ። ደካማ ድኩም፣ ርህሩህ ራሱ ርህሩህ ነው፣ የግዕዝ ቃል ነው። ክፉ ምን ይሆናል? እኩይ ህሱምም ይሆናል ሐሰመ ከፋ ስለሚል። ትልቅ ይሄን በጣም በስፋት ታውቁታላችሁ። ይሄን ቃል ትልቅ በግዕዝ ለወንዱ በተለይ አብይ ማለት ትልቅ ማለት እኮ ነው። ትንሽ ንዑስ፣ ጽኑ፣ ብርቱ፣ ድኩም፣ ደካማ፣ ርህሩህ፣ እኩይ፣ አብይ፣ ንዑስ እነዚህን እናያለን። ለወንድና ለሴት ይሄ ለወንዱ ብቻ ነው፣ ለአንድ ወንድ ብቻ። ጽኑዕ ማለት ለወንዱ ነው፣ ለሴቷ ጽኑዕ አይሆንም በግዕዙ። አሁን በሌላው ቋንቋ በተለይ እኔ በማውቃቸው አማርኛ ለምሳሌ ጎበዝ ካለ ጎበዝ ሴት፣ ጎበዝ ወንድ አይደለ? ለሁለቱም ያገለግላል። በእንግሊዝኛው ምታል short boy፣ short girl። በግዕዙ ግን ይለያያቸዋል። ነጭ ምን ይመስላችኋል በግዕዝ? ጽዕድው ጸዓዳ ስሙ ነው። ንጣት ነጭ ጸዓዳ በእርግጥ እንደ ቅጽል የሚያደርጉታል። ግን ጽዕድው ጽዕድው። መልካም ምን ይመስላችኋል በግዕዝ? ሰናይ ነው መልካም። ግን ይሄም ለወንዱ ብቻ ነው። ለሴቷ ቢሆንስ እናያለን። ጥበበኛ ጠቢብ፣ ኃይለኛ ኃያል፣ ሰነፍ አብድ ይለዋል። የተከበረ ክቡር ለሴቷ አይሆንም እኮ ይሄ ክቡር ወይዘሮ አይባልም። እናያለን። ምንድነው የሚሆነው? ክብርት ይላል። እነሱን እንግዲህ ለአንድ ወንድ ነዊህ ብለናል። ቅድም ያየናቸው ነው የምደግምላችሁ። ሐጺር፣ ቀይህ፣ ጸሊም፣ ቀጢን፣ ግዙፍ ብለናል። ለብዙ ወንዶች ለወንዶች ነው እንግዲህ ለወንድ ለሴት ስለሚል ነዊህ ለብዙ ወንዶች ምን የሚሆን ይመስላችኋል? በሌላው ቋንቋ ቅጽል ቅጽል ነው። ለአንድም ለብዙም ለሴትም ለወንድም ተመሳሳይ ነው። በግዕዙ ግን ይለያል። ነዊህ ለወንዱ ሰው ብቻ ነው። ነዊህ ወልድ፣ ነዊህ ብእሲ ነው የምንለው። ለብዙዎቹ ወንዶች ነዊሃን ይላል። ለአንዷ ሴትስ ምን የሚል ይመስላችኋል? ነዋህ ይላል። ነዋህ። ለብዙ ሴቶችስ ነዋሃት ይላል። በአጋጣሚ እነዚህ ተመሳሳይ ቅርጽ አላቸው። ለምሳሌ ከዚህ ተነስታችሁ ነዊህ ካለ ነዊሃን፣ ነዋህ ካለ ነዋሃት ካለ ይሄም መገመት አያቅታችሁም። በዚሁ ቅርጽ ለወንዶቹ ሐጺራን፣ ለሴቷ ነዋህ ካልን ብዙ ጊዜ የግዕዝ ቅርጽ ተመሳሳይነት አለው። ነዋህ ካልን ነዊህ ያለውን ነዋህ ካልን ዊን ዋ ካደረግን እዚህ ጋር ሐጻር ይላል። ሐጻር ይላል። እሺ ነጺራን ሐጺር ብሎ ወይም ነዊህ ነዋህ ብሎ ነዋሃት ካለ ሐጻራት። እንቀጥል። ቀይሃን የሴቷን መገመት በጣም ቀላል ነው። ከዚህ አንጻር ነዋህ ሐጻር ካለ ቀያህ ይላል። ከዚያስ ቀያሃት ይላል። አያችሁ የግዕዝ ባህሪ አንድን ቅጽል ለአራቱም ለአንድ ወንድ፣ ለብዙ ወንዶች፣ ለአንዲት ሴት፣ ለብዙ ሴቶች ያደርጋቸዋል። ሁሉም ቅጽል እንደዚህ ነው የሚሰራው። ጸሊማን አለ። ጸሊም ጥቁር ነው። ለብዙዎች ወንዶች ጸሊማን አለ። ለአንዲት ሴት ምን ሊሆን ይችላል? ጸላም ይላል። ለብዙ ሴቶች ጸላማት። ጸሊም ስለሚጠብቅ ጸላም፣ ጸሊማን፣ ጸሊማን ሳይሆን እየጠበቀ ይሄ ነው። ቀጢን ቀጢናን ይላል። ቀጣን ይላል። ቀጣናት። ይሄ ግዙፍ አይነቱ ደግሞ እነዚህ ስርወ ቅጽል ወይም ማዕከላዊ ቅጽል ይሏቸዋል፣ አጉል ቅጽል ይሏቸዋል እና አለቃ ኪዳነ ወልድ እነዚህ መደበኛ የሚባሉት ናቸው። ግዙፍ የምን አይነት መሰላችሁ? ክቡር ታውቃላችሁ፣ ለወንድ ክቡር፣ ለሴት ክብርት፣ ለብዙ ወንዶች ለብዙ ሴቶች የዚህ አይነት ነው። ይሄ ግዙፍ በእነኛ ሳይሆን የሚሄደው ግዙፋን ክቡራን እንዳልነው። ከዚያ ለሴቷ ክቡር ብለን ክብርት ካል ግዝፍት እንላለን። ክቡር ብለን ለሴቶቹ ክቡራት ካል ግዙፋት። በዚህ መልኩ ይሄዳል ማለት ነው። ክቡር፣ ክብርት፣ ክቡር፣ ክቡራን፣ ክብርት፣ ክቡራት የሚለው ጽኑ ጽኑ ምን ይሆናል? ለብዙ ወንዶች ጽኑዓን ይሆናል። ለአንዲት ሴት ጽንዕት፣ ለብዙ ሴቶች ጽኑዓት ይላል። ድኩም ድኩማን፣ ለአንዲት ሴት ድክምት፣ ክብርት፣ ቅድስት፣ ግዝፍት ካል እዚህ ጋር ምንድነው የምንለው? ድክምት እንላለን። ከዚያ ድኩማት፣ ርህሩሃን፣ ርህርህት፣ ርህሩሃት፣ እኩይ፣ እኩያን። ከዚያ ለሴቷ እኪት። ይሄ ለምን መጣ መሰላችሁ? እክይት ነበር አይደለ? ቅድስት ካለ ለምሳሌ ጽኑ ያለውን ጽ ይችን ሳድስ ከዚያ በኋላ ይችንም አድርጎ ትን መጨመር አይደለ? እክይት የሚለው የዘር ወደ ሳልስ ወይም ወደ ሐምስ የማናበብ ባህሪ ያለው ወደፊት እናየዋለን። እክይት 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 አሁን ቶሎ ቶሎ ብትሉት እክይት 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 እኪት ይመጣላቸዋል። በዚያ ምክንያት ይህ ትጠፋና ክን ወደ ሳልስ ቀየረቻት፣ እኪት ተብሎ ይታወቃል። እንዲህ አይነት አመል አለው በዚያ ምክንያት ነው። አቢይ አብያን፣ ከዚያ አባይ፣ ቅድም እነዚህ ጸሊም ነዊህ ያልናቸው ዘር ነው። ደግሞ ይሄ አባይ አብያት ይላል፣ አባያት ሊል ይችላል። ይሄ በሁለቱም ይሆናል። ንዑስ ንዑሳት፣ ይሄ ክቡር ክቡራን፣ ክብርት ክቡራት ያለው ነው። ንዕስት ንዑሳት፣ ጽዕድው ነጭ ብለናል። ሰናይ መልካም ብለናል። ጠቢብ ጠቢብ፣ ጸሊም ያለው አይነት ነው። ነዊህ ያለው፣ ኃያልም እንደዚያው። አብድ ሰነፍ ብለናል። ክቡር ቅድም ያልነው መጥቷል። ለብዙ ወንዶች ጽዕድው ጽዕድዋን፣ ለሴቷስ ጽዕዱት ጽዕድውት። ወደግሞ በባህሪው አንድን ፊደል ከጎኑ ቀድሞ የሚገኘውን ከወዘር ቀድሞ የሚገኘውን በአብዛኛው ወይ ካዕብ ወይ ሳብዕ የማድረግ ባህሪ ያለው እናየዋለን በደንብ ወደፊት ጊዜ ከበቃን። እና ጽዕድውት ነበረ። ጽዕድውት ጽዕድውት አይደለ መሆን የነበረበት ጽዕድውት። ከዚያ ምን ያደርገዋል? ጽዕድዋት። ይቺ ጽዕድውት ነበረ። ጽዕድውት ጽዕድውት ው ትጠፋና ድን ዱ ታደርገውና ትጠፋለች። ወደ ካዕብ ወይም ወደ ሳብዕ የማናበብ ስልት ስላለው በተለይ አባ ፍሬምናጦስ ከማሻሻላቸው በፊት ትልቅ ሚና ነበራቸው ይባላል። ወ የ ሀ አ ሰናይ ሰናያን፣ ሴቷ ሰናይት። መቼም ሴት ሴትን ልጅ ሰናይ ብሎ መጥራት አይቻልም። ወንድ ልጅም ሰናይት ብሎ መጥራት አይቻልም። ሲበዙ ሰናያት። ጠቢብ ጠቢባን፣ ጠባብ ይላል ጠባባት ይላል ለሴቶች። ኃያል ኃያላን ይላል ለሴቷም ያው ኃያል ነው። በአጋጣሚ ኃያላት ይላል። አብድ አብዳን ለሴቷ። እብድ እብድ ይቺ ከተሰመረችባት ትታያችኋለች። ይቺ በተለይ በእኔ ጽሁፍ ላይ እናንተም ወደፊት መለማመድ ይቻላል እኮ አይደለ? ለምሳሌ ይገባል እና ይገባል ሁለት ትርጉም አለው። ይገባል አለ ወደ ውስጥ ይገባል፣ ይገባል ደግሞ መሆን አለበት የሚለው ለሱ አሁን አማርኛ ሲጻፍ underline ቢደረግ መስማማት ቢቻል እየተዋወቀ እኔ አሁን ጽሁፎች ላይ በተለይ ግዕዝ ያው መጥበቅ መላላቱ በጣም ችግር ስለሚያመጣ ወደፊትም የኔን ጽሁፎች ስታገኙ ከስር ከተሰመረበት ማጥበቅ ማለት ነው። እብድ እንዲል ያደርገዋል። እብድ እንዳትሉ እንደቅድሙ እብድ ለሴቷ፣ አብዳን አብድ ሰነፍ ነው። አብዳን ለብዙ ወንዶች ሰነፎች ነው። ለሴቷ ግን እብድ በሉ እስኪ ድት ትጠብቃለች ማለት ነው። አብዳት ይላል። ክቡር ቅድም እንደምታውቁት በተለያየ መንገድ የተለመደ ነው። ክቡራት ቅጽሎች እንደዚህ አይነት ናቸው። እኔ ትንሽ እስቲ ሄር፣ ቂቁይ ንፉግ ማለት ነው። ቅዱስ ምስጉን ወይም ቅዱስ ማለት ነው። ክቡድ ከባድ፣ ቀሊል ቀላል፣ ስዩም ሹም ማለት ነው። እነሱን እንግዲህ መገመት ቀላል ነው። ለብዙ ወንዶች ሄር ሄራን ይላል። ሄርት ይላታል። ሄርት ሄራት፣ ቂቁይ ቂቁያን፣ ቂቅይት ቂቁያት፣ ቅዱስ ቅዱሳን፣ ቅድስት ቅዱሳት። ስለዚህ እነዚህ መለመድ አለባቸው። ክቡድ ለብዙ ወንዶች ክቡዳን፣ ክብድ ይላል ደግሞ እዚህ ጋር እዚህ ወደፊት የምናየው መቼም መቀጠላችን አይቀርም እንደው ከዚህ ክረምትም በተጨማሪ አይደል? አዎ ስለሚታሰብበት መጨረሻ ፊደላቸው የግሱ ከብደ ከበደ ነው። የዚህ ግስ ከግስ የሚወጡ ናቸው። በነገራችን ላይ እናያቸዋለን። መጨረሻ ፊደላቸው ደ ከሆነ ተ ከሆነ ጠ እነዚህ አይነቶች ክብድት አይልም። ክብድት ይሄ ድምጻቸው ተመሳሳይነት ስላላቸው ትት ክብድት ነበር። ክብድት ክብድት ቅድስት አይደለ? ክብድት ት መግባት ነበረባት እኮ አይደለ? ይኸው እዚህ ጋርም ት ታገኛላችሁ። እዚህ ጋር ት አለ፣ ቅድስት አለ። አሁን ይሄ ክብድት ትና ድ ተቀራራቢ ድምፅ ስላላቸው የሆነ የሚሻክር ድምፅ ስላለው ት ትጠፋና ወደ ድ ትዋሃዳለች። ስትዋሃድ ግን ዝም ብላ አይደለም ታጠብቃለች። ክብድ ይላል ሲበዛ ክቡዳት ይላል። ቀሊል ቀሊላን ሲበዛ ለሴቷ ቀላል ቀላል እንዳትሉ ቀላል እቺ ከተሰመረበችባት ብያችሁ የለ ቀላል ቀሊላት ቀላላትም ይላል። ቀላላት ቀሊላት ብዙ መንገድ አለው። እዚህ ጋር ዋና ዋናዎቹ ነው እዚህ ያስቀመጡ። ስዩማን ስይምት ናት ለብዙ ሴቶች ስዩማት። አረፍተ ነገር እንግዲህ ለመስራት እነዚህ ቃላት ያስፈልጉናል። ውእቱ ነው ነው፣ አኮ አይደለም። በእነዚህ ትንሽ የተወሰኑ አረፍተ ነገር እንሰራለን። ለምሳሌ እኔ ረጅም ነኝ። ውእቱ እስኪ ስለ ውእቱ ልንገራችሁ። ውእቱ 10 መራሕያን አሉ ብለናል ቅድም አይደለ? አነ አለ፣ እኔ ማን ነው፣ ንህነ እኛ፣ አንተ አንተ፣ አንትሙ እናንተ ወንዶቹ፣ አንቲ አንቺ፣ አንትን ብዙ ሴቶች፣ ውእቱ እሱ ሲበዙ ውእቶሙ፣ ይእቲ አንድ ሴት፣ ውእቶን ብዙ ሴቶች ብለናል። ውእቱ ነው ብቻ አይደለም። በግዕዙ ነኝ ይላል። እንግዲህ በአስሩም መፍታት ማለት ነው። ውእቱ ነው ነው እዚህ ጋር ያስቀመጥኩላችሁ። ነኝ ሊል ይችላል። ቀጥሎ ነን ሊል ይችላል። ነህ ሊል ይችላል። ለወንዶቹ ናቸው ሊል ይችላል። ነሽ እያለ ለአስሩም ስለሚፈታ ምናልባት አረፍተ ነገሩ ላይ ግር እንዳይላችሁ ነው። እኔ ረጅም ነኝ ምን ይሆናል? ስለዚህ ረጅም ታውቃላችሁ፣ ረጅም ነዊህ ላስታውሳችሁ። ስለዚህ እኔ ረጅም ነኝ። እኔ ደግሞ ታውቃላችሁ አስሩን በነገራችን ላይ እንደ ቤት ስራ የምሰጣችሁ አስሩን በቃላችሁ ያዙ፣ በቅደም ተከተላቸው መሰረት። እኔ ማን አነ እኔ ሲበዙ ንህነ እኛ አንደኛ መደብ፣ አንተ ወንዱ አንተ ራሱ ሲበዙ ወንዶቹ አንትሙ፣ ከዚያ አንቲ አንቺ አይደለ ሲበዙ ሴቶቹ አንተን። እናርቃቸውና ወደ ሶስተኛ መደብ እንወስዳቸውና አንዱ ውእቱ ይላል አይደለ? ሲበዙስ ውእቶሙ ናቸው። ሴቷ ይእቲ ሲበዙ ውእቶን። እነዚህ መሰረታዊ ናቸው። የሚገርማችሁ አሁን ባለፈውም ስንጀምር ምንድነው በዚህ ኮርስ ሙሉውን ግዕዝ ማወቅ አይቻልም ብለናል። ግን አንብባቸው እንድትረዱ መጽሐፎች የተጻፉ በግዕዝ የተጻፉ መጽሐፍትን በቀላሉ መተርጎም እንዲችሉ መንገድ ይከፍታል ነው። ዋና መንገድ ከፋቾች ደግሞ እነዚህ መራሕያን መያዝ አለባቸው። ለምሳሌ ውእቱ ስንል እኮ ዳንኤል ማለታችን እኮ ነው አይደለ? ውእቶሙ ስንል ማለት ዳንኤልና ዮሐንስ ማለታችን እኮ ነው። ይእቲ ስንል አስቴር ማለታችን ነው። ውእቶን ስንል አስቴርና መቅደስ ሊሆኑ ይችላሉ አይደለ? እንደዚያ ማለታችን ነው። የቀረቡት ደግሞ እኔ ራሴን ነው፣ ስሜን መጥራት አይጠበቅብኝም። እኔ እያልኩ አነ ላለው ስንበዛ እኛ ኢትዮጵያውያን ሊሆን ይችላል። እሱን ነው የሚወክለው ንህነ። እነሱን መሰረት ካደረጋችሁ ሌላው በጣም ቀላል ይሆናል። ስለዚህ የቤት ስራ እድል እየሰጠሁ በሚቀጥለው ስንገናኝ 10ሩን በቅደም ተከተላቸው ከነ አማርኛ ትርጉማቸው ትይዙልኛላችሁ። ከዚያ በኋላ ግስ ለነዚህ ለ10ሩ ቅርጽ መስጠት በጣም ቀላል ነው። በጣም ቀላል ነው የሚሆነው። ስለዚህ ይሄ የቤት ስራ ነው። ሌላው የምነግራችሁ አነ እኔ፣ እስቲ በአማርኛ ወንድ ነው ሴት? ጾታ አያመለክትም። እኔ አይደለ? እኔ ጾታ አያመለክትም። እኛስ? እነዚህ ሁለቱ ጾታ አያመለክቱም። ስለዚህ አንድ ቁም ነገር ነው። ምክንያቱም አንተ ካል ጾታው ይታወቃል። አንትሙ ስንልም በግዕዙ ይታወቃል አይደለ? ወንዶቹ ናቸው። ስለዚህ አነና ንህነ ጾታቸው አይታወቅም፣ ለሁለቱም ያገለግላሉ ማለት ነው። ስለዚህ አሁንም አነ ውእቱ ነዋህ፣ ቅጽሏ ግን መጠበቅ አለባት። ምክንያቱም ነዊህ ለወንድ ነው ብለናል። ነዋህ ደግሞ ለሴት አላልንም። አነ ውእቱ ነዊህ ብትል አንድ ሴት እህት፣ አንድ ሴት ልጅ አይሆንም አይደለ? በግዕዙ ነዋህ ማለት አለበት። ይሄን ለማመልከት ነው። እንቀጥል እስኪ። እኛ ረጃጅሞች ቺ ያለበት ረጃጅሞች ነን ለማለት ነው። እንግዲህ ምን ይሆናል? እስኪ ሞክሩ ለራሳችሁ። እኛ ታውቃላችሁ፣ እኛ ማን ነው? ነን ነን ደግሞ ውእቱ ያገለግላል ተብሏል አይደለ? ለሁሉም ስለሚያገለግል ረጅሞችስ? እስኪ እሱን ታያላችሁ በደንብ በቀላሉ መልመድ አንዱ መልመድ እኮ ነው። ነዊህ ነዊህ ነዊሃን ነዋህ ነዋሃት ይሄ ከተያዘ የነዚህ ዘር ይታወቃል። ክቡር ክቡራን ክብርት ክቡራት ከተያዙ ደግሞ የነዚህ ዘሮች ይታወቃሉ። በጣም ተመሳሳይነት ስላለው ንሕነ ውእቱ ነዊሃን አይደለ? ተባዕት ተባዕት አይደለ? ወንዶቹ ንሕነ ለወንዶቹ ነው ይሄ ስለሚለይልን አይደለ? ስለዚህ ለሴቶቹ ቢሆንስ ራሱን ብንደግመው ንሕነ አይቀየርም፣ ለወንድም ለሴትም ስለሚያገለግል ይሄን ነው እንግዲህ መለየት ያለብን። ጽሁፍ አንብበን ልንተረጉም እኮ ነው አይደለ? ግዕዝ ውስጥ ያለውን ሚስጥር ልናወጣ ነው። እነዚህ ወሳኞች ናቸው፣ ወንድ ሴት። ስለዚህ ምን ይሁን ለሴቶቹ? ምክንያቱም እዚህ አንስታይ ይላል፣ እዚህ ጋር ታያላችሁ፣ አንስታይ ነው። እኛ ረጃጅሞች ነን ሲል ይህ አረፍተ ነገር ለአንስታይ መሆኑን እዚህ ጋር አመልክቻለሁ። ስለዚህ እናንተ ይሄን መቀየር ይጠበቅባቸዋል።
ንሕነ ውእቱ ነዋሃት።
ነዋሃት አይደለ? ነዊሃት ይላል። በአጋጣሚ ነውሃት ነበር ስንል የነበረው አይደለ? ነዊሃትም ይላል። እሱን በሚቀጥለው በተለይ የአብይ አንቀጽ የሚል አለ። ለምሳሌ አንዱ ግስ የምታውቁት ግስ አለ የምትነግሩኝ? የምታውቁት ግስ ለምሳሌ አንድ ንገሩኝ። ቀተለ ቀተለ ገደለ ይላል። ይቀትል ወደፊት ይገላል። ይቅትል ይገል ዘንድ፣ ይቅትል ይግደል። ቀቲል ቀቲሎት መግደል ርዕስ፣ ቀታሊ ገዳይ፣ ቀታላያን ገዳዮች ወይም የሚገድሉ የገደሉ፣ ቀታሊት አንዲት ሴት ገዳይ፣ ቀታለያት ሴቶች። ከዚያ ቅቱል ይላል። ቅቱል ቅቱል የተገደለ ይሆናል። ደግሞ ተደራጊ የተገደለ፣ ቅቱላን የተገደሉ፣ ቅትልት የተገደለች፣ ቅቱላት። እነዚህ ጋር አንዳንድ ግሶች በክቡር አሁን ክቡር ክቡራን፣ ክብርት ክቡራት ባለው ይሄዳሉ። አንዳንድ ግሶች ደግሞ ሁለቱንም ይይዛሉ። ነዊህ ነዊሃን፣ ነዋህ ነዋሃት፣ ነዊህ ንውህም ሊል ይችላል። ግን በመጽሐፍ በይበልጥ የተለመዱት እነሱን እዚያ ላይ እናያለን። ስለዚህ ነዊሃትም ስለሚል እዚህ ጋር በአጋጣሚ ጽፌዋለሁ። ነዊሃት ነዋሃትም ይላል። እሱን እኔ አጭር ምን ነበረ? አነ ውእቱ ሐጺር፣ አንተ ውእቱ ሐጺር አይደለ? አንትሙ ቢሆኑስ አንትሙ ውእቱ ሐጺራን አይደለ? አንቲ ውእቱ ቢሆንስ አንቲ ውእቱ ሐጻር። አንትን ቢሆንስ ሴቶቹ ደግሞ እናንተ አይደለ? በጣም ጥሩ። እነዚህን ያክል አየን ቅጽል። ግስ እርባታ ላይ ግን በደንብ እናያቸዋለን። ሌላው ምን አዘጋጅቼላችኋለሁ?
ከሀ እስከ ፐ የተመረጡ ግሶች አዘጋጅቼላችኋለሁ። እንመካከርና ወይ በጋራ የተከፈተ ቴሌግራም አለ፣ በሱ ይለቀቅላችኋል። በየሳምንቱ የተወሰነ በሀ የሚጀምሩ ግሶች አሉ። ቀጣይ በለ የሚጀምሩ በአሁኑ የፊደል አደራደር ስለሆነ በለ የሚጀምሩ አሉ፣ በሐመሩ ሐ የሚጀምሩ እነሱ ወሳኝ ስለሆኑ በዚህ በ2 ቀን በ3 ቀን አሁን ለምሳሌ አርብ ድጋሚ እንገናኛለን ከኔ ጋር። እስከ አርብ 10 ግስ መያዝ አያቅታችሁም። ግስ ማለት ቀደሰ አመሰገነ፣ ወደሰ አመሰገነ፣ አይመር አወቀ እያላችሁ 10 መያዝ አያቅታችሁም። ቋንቋ ደግሞ ቃላት ይጠይቃል አይደለ? ቃላት ማጠራቀም፣ ቃላት ከሌለ ቋንቋ የለም፣ መግባባት የለም አይደለ? ግራመሩ ብቻ በቂ ስላልሆነ እሱን እናደርጋለን። ግስ እናያለን። እንግዲህ ከነዚህ ከሰባቱ የቃላት ክፍሎች ውስጥ ስሞችን አየን አይደለ? በስፋት የቤተሰብ ስም፣ የቤት እንስሳት ስም፣ የዱር እንስሳት ስም በመጠኑ አየን። ቅጽሎችንም አየን አይደለ? ሌላ ምንድን አይተናል። አሁን እዚህ ላይ ደርሰናል። ግስ ደግሞ የአንድን አረፍተ ነገር ድርጊቱን የሚገልጽ ነገር ነው ብለናል። ከአማርኛ ጋር በጣም ተቀራራቢ የሆኑ ግሶች መግቢያችን ላይም ትንሽ ታሳያችሁ ነበር። እነሱን እናያለን። ምን ይላል? በመዝገበ ቃላት ውስጥ የሚገኙት የመጀመሪያዎቹ የግዕዝ ግሶች በውእቱ ባለቤትነት ነው የተቀመጡት ይላል። ምንድን ነው? አሁን በአማርኛ እኮ የመጀመሪያውን መዝገበ ቃላት ላይ ግስ ስትፈልጉ መጣ፣ ሄደ። ማን ነው መጣ የተባለው? እሱ። ግዕዙም ጋር ተመሳሳይ ነገር አለው። መጣ፣ ሄደ፣ በላ፣ ጠጣ፣ ተማረ፣ አስተማረ እያለ በዚህ እሱ በሚለው ባለቤትነት ተቀምጠው ከዚያ በኋላ በስርዓተ ሰዋስው እነሱ ሲሆን መጡ፣ እሷ ስትሆን መጣች የሚል ቅርጽ አለው። አሁንም የምናየው ውእቱ እንዲህ ያደረገ፣ ውእቱ እሱ አይደለ ያልነው በግዕዝ ውእቱ ሄደ ልንል እንችላለን፣ ሆረ ልንል እንችላለን። እሱን እናያለን። ከአማርኛ ፍቻቸው አንጻር በቀላሉ ሊያዙ የሚችሉ ግሶችን ነው የምንመለከተው። መግቢያችን ላይም ስናይ ነበረ። መካከለኛ ፊደላቸው ሳድስ ሆኖ መጨረሻ ፊደላቸው ሀ ወይም አ የሆኑ ግሶችን እንይ። መርሃ ባለፈው እያየን ነበረ። መርሃ ይሄ ሀ ወደ ራብዕ የመቀየር አና ሀ ወደ ራብዕ የማናበብ አንድን ፊደል ወደ ራብዕ የመቀየር አቅም አላቸው እነሱ። መርሃ አሁን ለምሳሌ በአማርኛው መራ ሀ ይጠፋና ርን ራ ያደርጋል። በዚህ መሰረት በጣም ብዙ ግሶች አሉ። ስለዚህ መርሃ የሚል የአማርኛ የግዕዝ ግሶች ብታገኙ አማርኛው መራ ነው ማለት ነው። ጠበቅ እየተደረገ ግን ሁሉም ግሶች በዚህ ቅርጽ ያሉ ሁሉም ግሶች እንደዚህ ናቸው ማለት አይደለም። በዚህ መልኩ የተቀመጡትን ብቻ መርጬ ነው ያመጣሁላችሁ በቀላሉ ለመያዝ እንድትችሉ። ሰርሃ ሰብሃ ነው እንግዲህ ሰብሃ የሚለው አይደለም። ሰብሃ ሰባ ውፍረት ለውፍረት ለእንስሳት ሊሆን ይችላል። ሰፋ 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 ዘረጋ የሚል አለ። እሱ አይደለም የሚቀየርም አለ ስላልኳችሁ። ረብሃ ረባ። በዚህ መልኩ በጣም ብዙ አሉ እናያለን። እነዚህ ሁሉ የምታውቋቸው ግሶች በቀላሉ ልታውቋቸው የምትችሏቸው ግሶች ናቸው። ግን መጽሐፍ ላይ ብዙ ቁም ነገር ያላቸው እኔ ቀጣዩን ቀድሃ፣ በርሃ፣ በዛ እነዚህ በቀላሉ የሚያዙ ናቸው ማለት ነው። በጣ በጣ ታውቃላችሁ፣ ሰውነት የሆነ ነገር ለመውሰድ እሺ። ነግሃ ነጋ፣ ነቅሃ፣ ነድአ እነዚህ ግን ግ ትዋጣለች ስትነበብ። ነቅሃ፣ ነግሃ፣ ነድአ ነድአ አይሆንም። ይህን ንባቡን በተለያየ መንገድ መልመድ አለባችሁ። ነግሃ በሉ እስኪ። ነግሃ ነው፣ ነግ ትዋጣለች። ነቅሃ፣ ነድአ ነድአ ቢል ስሜት አይኖረውም፣ ትርጉም አይሰጥም። በተለይ አንብቦ ለመረዳት ማነው ሰምቶ ለማወቅ። ነድአ ምንድን ነው? ነዳ። ነጽሐ ነጻ ወይም ንጹህ ሆነ ለማለት ነው። ነፋ እንደዚህ አይነት እንትን አለው። መርሃ፣ ፈርሃ፣ ፈታ፣ ፈታ፣ ፈታ ፈረደም የሚል አለ። ፈላ ምክንያቱም ፈትሐ ብሎ ፈረደም የሚል አለ ማለት ነው። ግን በእንደዚህ መልኩ ትርጉማቸው ከአማርኛ ጋር የተቀራረቡትን መርጬ ስላመጣሁላችሁ ነው። ሀጣ አጣ ምን ይላሉ መሰላችሁ? በግዕዙ ሐመሩሃና ብዙሃኑሃ የሆኑት ብዙ ጊዜ አ ይሆናሉ። አ ሀ ከሆነ አ፣ ለምሳሌ ሐዲስ የሚለውን አዲስ እኮ ነው የምንለው። ሐዲስ በአማርኛው አዲስ አይደለ? ብዙሃኑ ሐመሩሃና ይሄ ብዙሃኑ ሃ ነው አይደለ? ሐመሩሃ ወደ አ ከተቀየረ ይቺ ሁለተኛዋ አ አይኑ አ ነች የምትሆነው የሚል ድምዳሜ ያለ በጥናት በተለይ በፊት የተጻፉት ደስታ ተክለወልድ የሚባሉ ልክ እንደ ግዕዙን በተመለከተ አለቃ ኪዳነ ወልድን refer እንደምናደርገው ሁሉ ደስታ ተክለወልድ የሚባሉ የጻፉት በ PDF ይመላለሳል። PDF ላይ ይኖራል። እሱን ካስፈለገ share ማድረግ ይቻላል። ምክንያቱም የህዝብ ሆኗል። እነሱ ደግሞ እዚያ መጽሐፍ ላይ ደግሞ የአማርኛ ፊደላት አቀማመጥ በጣም በስፋት ታይተዋልና በእነሱ መጽሐፍ መሰረት ሀ ወደ አ ሲቀየር ሐመሩሃና ብዙሃኑ ሀ ከሆነ ይችኛዋ አይኑ አ ነው መሆን ያለ። ለምሳሌ አዲስ አበባ የለመድነው በአልፋው አ ነው አይደለ? በአጠቃላይ አዲስ አበባ በዚያኛው ተጽፎ ብታዩት ግር አይላችሁም? አዲስ አበባ የለመድነው ግን መሆን ያለበት ሐዲስ ሐደሰ አዲስ አደረገ ከሚለው ስለሆነ አዲስ አበባ የምትለው መጻፍ ያለባት በዚች ነው ብለው ነው የሚያስቀምጡት። መልአ መላ ሞላ ይላሉ። መጻ መጻ መጀመሪያ አካባቢ መግቢያችን ላይ ጸ ወደ ጠ የመቀየር ባህሪ ያለው በግዕዝ የግዕዙ ጸ በአማርኛ ወደ ጠ ፀሐይ፣ የድሮ ጽሁፎች እኮ ፀሐይ ሳይሆን የሚሉት ጠሐይ ነው አይደለ? ጠሐይ ነው የሚሉት። በዚያ ምክንያት መጣ። ሰምአ ሰማ፣ ሰርአ ይሄ ደግሞ የህግ ነው። ቅድሚያ በፊት ያየነው ለስራ ሰራ ሰራ፣ ይሄኛው ደግሞ የህግ ህግ ሰራ፣ ደንብ ሰራ፣ መመሪያ አወጣ ለሚለው ሰርአ ማዕድም የሚሆን ይመስለኛል። ሰርአ ሰራ። ሰክአ ሰካ ነው የሚሆነው። ረስአ አዎ። እነዚህ ሁሉ ቀላል ናቸው ለማለት ነው። አሁን እኔ ግዕዙ የሚከብድ ነገር የለውም። እሺ ረድአ፣ ረግአ፣ ረጋ፣ ቀብአ፣ ቀንአ፣ ዘርአ፣ ዘግአ ወይም ዘግሃም በሁለቱም ይላል። ዘጋ፣ ደፍአ፣ ገብአ፣ ነስአ፣ ነሳ የሚልም ስላለ ያዘም ይላል። እነዚህን ይመስላሉ እንግዲህ መካከለኛ ፊደላቸው ሀ ወይም አ የሆኑ ግሶች እንይነስን ደግሞ ወአለ፣ ዋለ። እነዚህ አ ወደ ራብ አ ወይም ሀ ራብ የማድረግ ወደ ራብ የማናበብ ጸባይ ያላቸው ብያችሁ ነበረ። ስለዚህ ወአለ ካለ በአማርኛው ዋለ ነው የሚሆነው። ሰአለ ካለ ይሄኛው የምንድን ነው? ሳለ የስዕል ነው። መሐለ አያችሁ፣ ሀ መን ማ ያደረገውና ይጠፋል። ጸሐፈ ጻፈ፣ መሐረ ማረ ይቅር አለም ይላል፣ አይተነዋል። ይህን ይመስላል። በቀጣይ አሁን የቤት ስራችሁ ምንድን ነው? አንደኛ እነዚህን መራህያንን ወይም የስም ምትኮችን ከ1 እስከ 10 ከነ ትርጉማቸው ከነ ቅደም ተከተላቸው መያዝ። ከዚያ በኋላ ወአለ ለማለት ይሄኛው በማንኛው የተነገረ ይመስላችኋል? ወአለ ማን ነው ወአለ የተባለው ከ10ሩ መራህያን ውስጥ? ውእቱ ወአለ ካል በቃ እሱ ዋለ። ከዚያ ምንድነው ቅርጽ የምናየው በቀጣዩ? እኔ ቢሆንስ እኔ ዋልሁ ለማለት ምንድነው ይችን ግስ የምናረጋት? የሆነ ቅርጽ እንቀይራለን። ቅርጹ ደግሞ ወጥ የሆነ አመልካች አለ፣ ባለቤት አመልካች። እሱን ብቻ በማስቀመጥ እኔ ዋልሁ፣ እኛ ስንሆን ደግሞ ዋልን፣ አንተ ሲሆን ዋልህ የሚያስችል እንደዚያ ቅርጽ መስጠት የሚያስችል አጭር ዘዴ አለ። እሱን እናያለን ማለት ነው።
ጥያቄ ካለ አንድ ሁለት ብቻ፣ ሰዓት ጨርሰናል።
እሺ፣ አመሰግናለሁ። እሳቸውና እርሶ የሚለውን እንዴት ነው ወደ ግዕዝ የምንቀይረው?
በጣም ጥሩ ጥያቄ። ያው እሳቸው እሱ የአማርኛ ዘዬ ነው። አንድን ሰው ሲያከብር እሳቸው የሚለው በግዕዝ አንቱታ የለም። አንተ ከሆነ አንተ ነው፣ አንቺ ከሆነ አንቺ ነው። ስለዚህ በግዕዝ ይሄ አንቱታ ወይም እሳቸው የሚለው የአማርኛ ብቻ ይመስለኛል። የሌላ ቋንቋ ይኑር አይኑር አላውቅም። ግን እንደምታውቁት እንግሊዝኛም ውስጥ የለም አይደለ? አዎ፣ ግዕዝም ውስጥ የለም። ሌላ ጥያቄ፣ ሁለት ጥያቄ ብቻ።
ጌጋየ የሚለው እንትን ቃል ምንድን ነው የእሱ ትርጉም?
Okay፣ ጌጋይ በደል ነው። ጌጋየ በደለ ይልና ጌጋይ በደል ማለት ነው። ጌጋየ ሲል ግን በደልን ለማለት ነው። ተሳቢ ወደፊት የምናየው ነገር አለ። ለምሳሌ የምታውቁት ወልድ ምንድን ነበር የተባባል ነው? ወንድ ልጅ አይደለ? ወልደ ሲል ደግሞ ወንድ ልጅን ትወልዳለች ሊሆን ይችላል። ወንድ ልጅ፣ ወንድ ልጅን ለሚል ተሳቢ፣ በእንግሊዝኛ object የሚባለውን ተሳቢ ሊሆን ሲፈልግ በግዕዝ ወልድ ያለው ወልደ፣ ወለት ያለው ወለተ፣ ጌጋይ ያለው ጌጋየ ይላል። እሱን በወቅቱ እናያለን። አንድ የመጨረሻ ጥያቄ ካለ እሺ።
እሺ፣ አመሰግናለሁ። እነሱና እነሱ የሚለው ከየት ከመቼ ነው የመጣውና እንዴት ነው ማለት ለወንዶችና ለሴቶች እንዴት ያስኬዳል?
እስኪ እስኪ።
ለወንዶችና ለሴቶች እነሱ እነሱ አይደለም የሚባል?
እነሱ እነሷ።
በአማርኛ ብቻ ነው።
አዎ፣ እንደምታውቁት ጥሩ ጥያቄ ነው። ሌላም ቦታ ስለሚጠየቅ እነሱ እነሷ፣ እነዚህን ቅድም ውእቶሙ እነሱ ብያችኋለሁ። ውእቶንም እነሱ ነው ያልኳችሁ የጻፍኩላችሁ እኔ ታስታውሱ ከሆነ። እነሷ የሚል አማርኛ የለም እኮ፣ ሰዎች የፈጠሩት ይመስለኛል ለመግባባት ሲፈልጉ ወይ በሌላ ቋንቋ ካለ አላቅም፣ ግን በአማርኛ እነሷ ሰምታችሁ አታውቁም። ስለዚህ የለም ማለት ነው። እንግሊዘኛው አንተ፣ አንቺ፣ እናንተ የሚለውን you እንዳደረገው ሁሉ እነሱ የሚለውን ወንዶችም ይሁኑ ሴቶች እነሱ ነው የምንለው። ባይሆን ምንድን ነው እኔ ስጽፍ ቅድም ያደረኩላችሁ እነሱ ብዬ በቅንፍ ውስጥ ተባዕታይ፣ እነሱ በቅንፍ ውስጥ አንስታይ ነው እንጂ እነሷ የሚል አማርኛ ውስጥ የለም። በሌላ ቋንቋ ካለ ነው። ስለዚህ ተጽፎ አይተሃል፣ እኔም ይጠይቁኛል እነሷ የሚሉ። እንግዲህ እነዚህን ለመለየት አዲስ የተፈጠሩ ቋንቋዎች ይመስሉኛል። በአማርኛ ውስጥ የለም እንደምታውቁት፣ ተናጋሪዎች ታውቁታላችሁ አይደለ? ስለዚህ እነሷ የሚል የለም በአማርኛ ውስጥ። እኔ ከግዕዝ ወደ አማርኛ አይደለ እየተረጎምኩ ያስቀመጥኳቸው። በዚያ መሰረት እሱን እንግዲህ እነሷ የየት ቋንቋ ናቸው፣ ትግርኛ ናቸው፣ ሌላ አረብኛ ናቸው የሚለውን በጋራ እናያለን። አማርኛ ውስጥ ግን እነሱ እነሱ ነው። አመሰግናለሁ።